አካል ቢርቅ ልብ ከሀገር አይወጣምና ኢትዮጵያ ኑ ስትል የሚቀር የሀገር ልጅ የለም። ትውልደ ኢትዮጵያውያኑ ከያሉበት ዓለም ተጉዘው ሀገራቸው ሲገቡ ኢትዮጵያ ጥለውት ከመጡት ዓለም የላቀች እንድትሆን የበኩላቸውን ለማድረግ አልመው ነው። ልምድ ተሞክሯቸውን የሚያካፍሉ፣ በእውቀታቸው ሀገር ለመጥቀም የሚጥሩ የሀገር ልጆችም ታይተዋል። በሀገር አውስትራሊያ ሜልቦርን ለ27 ዓመታት የቆዩትና በአነቃቂ ንግግሮቻቸውና በተለያዩ መጽሐፎቻቸው የሚታወቁት ሸምሲያ ዋሪቱ ከካበተ እውቀታቸው፣ ሀገራትን ካካለለ ልምዳቸውና ከማይነጥፈው አንደበታቸው ለሀገራቸው ልጆች ልምድ ለማካፈል በአርሲ ዩኒቨርሲቲ ተገኝተዋል። የመገኘታቸው ሚስጥር ልምዳቸው ማካፈል ነው። ራስን ማወቅ የሚለው ደግሞ ትልቁ ልምድ ነው።
የዛሬ እድሜ ነገ የለም እና የዛሬን እድሜ ተጠቅሞ ቤተሰቦቻቸው ጋር እያሉ ይሄን chance ተጠቅሞ መማርን ብዬ ነው እንትን ምለው። ደግሞ ለመማርም ለመስራት ለሁሉም ነገር ደግሞ በጣም አጥብቄ የምናገረው ሁሌም ማለት ነው፣ በማንነታችን አምነን በማንነታችን ካመን ደግሞ እኔ ማን ነኝ፣ እኔ ማንኝን ስናቅ ደግሞ ከዛስ ምንድን ነው ማድረግ የምችለው የሚለውን እናውቃለን ማለት ነው። ሁሌ ደጋግሜ ደጋግሜ የምለው እራሳችሁን እወቁ። እራሳችንን ማወቅ ከምንም በላይ because ራሳችንን ካወቅን confident ይኖረናል።
የዚህ ልምድ ተጋሪ የሆኑት የዩኒቨርሲቲውና የሁለተኛ ደረጃ ትምህርት ቤት ሴት ተማሪዎች ይህንን እድል ስላገኘን ደስተኛ ነን ይላሉ። በተለይም ህልምና በራስ መተማመን እንዲኖራቸው የሚያስችል ትምህርት ከማግኘታቸው ባሻገር ለወደፊት የስኬት ጉዟቸው ተነሳሽነትን እንደፈጠረባቸው ይናገራሉ።
መቼም ቢሆን አያበቃም ነው። የሰው ልጅ ህይወት ሁሌም ቢሆን ይቀጥላል። ዛሬ ባይሳካልሽ እንኳን ለሚቀጥለው ጊዜ ይሳካልሻል። እሷ ለ20 ዓመት ያህል ለፍታ ነበረ። ነገር ግን ከዛ በኋላ ነው ራሴን አግኝቼ ወደ ራሴ መስራት የጀመርኩት ብላናለች። እና ስለዚህ በዚህ ውስጥ የተረዳሁት ምንድነው፣ እኔም ነገ ልክ እንደሷ መስራት እችላለሁ፣ ነገም ለካ እንደሷ መበርታት እችላለሁ የሚል ትልቅ confidence በውስጤ እንዲያድርብኝ ይፈጥራለች።
የ12ኛ ክፍል ተማሪ ነኝ እና ወደፊት ፈተና ይጠብቀኛል። እና ያው በፈተናው እንትን ማለት ባልፈልግም፣ limit ማድረግ ባልፈልግም፣ ዛሬ ያገኘሁትን ነገር more like ፈተናው ላይ እንዴት መስራት እንደምችል አስተምራኛለች። እንዲሁም ደግሞ in life perspective ብናየው like ህይወቴን በጣም deep ገብቼ እንዳየው አድርጋኛለች።
ትላንትና ምን አይነት ሰው ነበርኩኝ? ትላንትና ምን እያረኩ ነበር? እቅዴ ምን ነበር? Dream ኤ ምን ነበር? እና ዛሬ ያንን እቅዴን፣ ያንን አላማዬን፣ plan ኤን goal ጋር ለማድረስ፣ achieve ለማድረግ እየሄድኩ ባለሁበት ሰዓት ላይ ሻምሲን አገኘሁትና ካለኝ ፕላን ላይ ተጨመረልኝና በጣም ደስተኛ ነኝ።
በተለያዩ ዓለም የሚገኙ ኢትዮጵያውያን ሀገራቸውን በገንዘብ፣ በእውቀት፣ በጉልበት ባላቸው ሁሉ እንደዚህ ሊያገለግሉ እንደሚገባም ያምናሉ። ለሀገራቸው ማሰብ በተግባር እንዲገለጥም ነው ምኞታቸው።
Especially ሌላ ሀገር ሄደን ወደዚህ መተን ሀገራችንን ማስተማር እንዳለብን፣ እዛው መቅረት ብቻም ሳይሆን መተን እኛም ያለንበትን background ኣችን መርሳት እንደሌለብን አስተምራኛለች።
ውጭ ሀገር ያሉም ዲያስፖራዎች ላይ ኢትዮጵያዊ ሆኖ እዚህ ሌላ ሀገር ያሉ ሰዎች እንደዚህ አይነት ነገር ከሷ መማር አለባቸው ብዬ አስባለሁ። ሁሉም ሰው ይህንን ነገር ልምድ ማድረግ አለባቸው ብዬ አስባለሁ። ሌሎች ኢትዮጵያዊ ነው።
ወይዘሮ ሸምሲያ ለመለወጥና ለመማር ማንም ማርፈድ እንደሌለበት ይመክራሉ። በተራመድኩበት ጎርባጣ መንገድ የሀገሬ ልጆች እንዲሄዱ አልፈልግምም ይላሉ። ጸሐፊዋ ይህንን የማስተማር፣ ትውልድን የማንቃት ስራቸውን እንደሚቀጥሉ አስረድተዋል። በተለያዩ ሀገራት የሚገኙ ትውልደ ኢትዮጵያውያንም ሀገራቸውን እንዲያስቡ ይመኛሉ። ቤተሰቦቻቸውንም ይሁን ሌሎችን ሲረዱ ጠባቂ እንዲሆኑ ማድረግ ሳይሆን እንዲሰሩ ማገዝ የተሻለ ነው የሚል ምክረ ሀሳብም አላቸው።
ሩቅ ስትሆኚ you only focus አንድ ነገር ላይ ነው focus የምታደርጊው፣ ብዙም አታቂም። እኔ ዛሬ to be honest ከዛሬ በኋላ እዚህ ላሉት ብዙ እንዳስብ ነው ያደረገኝ። ውጭ ላሉት የምለው የእኛን ሰዎች መርዳት ሳይሆን እንዴት እንደሚረዱ መርዳት፣ ራሳቸውን እንዲረዱ መርዳት ነው፣ እነሱን መርዳት ሳይሆን ማለት ነው። ይሄንን ነው የለመድኩት።
በአርሲ ዩኒቨርሲቲ ለተከታታይ 5 ዓመታት የወርቅ ተሸላሚ መሆን የቻሉት ሴቶች ናቸው። በትምህርትና በስራው ዓለም ውጤታማ ሴቶችን ለማፍራት በሚደረገው ጥረት ውስጥ የትውልደ ኢትዮጵያዊቷ ልምድ ጠቃሚ መሆኑን የዩኒቨርሲቲው ፕሬዚደንት ዶክተር ዱጉማ አዱኛ አስረድተዋል።
አንደኛ ሁሉም ሰው ህልም እንዲኖረው፣ ከህልምም ደግሞ በትልቁ እንዲያልም፣ ይሄን ደግሞ በትልቁ ወደ ዓላማ እንዲቀይር፣ ወደ ዓላማ መቀየር ብቻ ሳይሆን ደግሞ ለዛ የሚፈለገውን ዋጋ ከፍሎ ውጤታማ መሆንን ባጭሩ ይሄንን ነው ከህይወት ተሞክሯቸው ያካፈሉት። እጅግ በጣም ጠቃሚ፣ አነቃቂ እና ተማሪዎቻችንም በሰፊው ተሳታፊ የሆኑበትና እጅግ በጣም ጠቃሚ የሆነ event ነው።
በውጭ ሀገር ያሉ ትውልደ ኢትዮጵያውያን እንደ ሀገር ጥሪ ሲደርሳቸውም ይሁን ቤተሰብ ጥየቃ ሲመጡ ባላቸው ሙያና እውቀት የወጡበትን አካባቢ በማገልገል ረገድ ይህ ጥሩ ተሞክሮ መሆኑን በመጥቀስ ከሌሎችም የሚጠበቀው ይህ መሆኑን አመላክተዋል።
ይሄ ጥሩ ምሳሌ ነው። በጣም ስኬታማ ናቸው። በሚኖሩበት ሀገር መጽሐፍ ጽፈዋል።
ከዛም በላይ ደግሞ በሚመጡበት ሰዓት ቤተሰብ ይጠይቃሉ፣ ዘመድ አዝማድ ይጠየቃል። ከዛ በላይ ደግሞ ትውልድን መቅረጽ ላይ እንዲህ አይነት አስተዋጽኦ የሚያደርጉ እጅግ እጅግ በጣም ጠቃሚ፣ ሁሉም ለዚህ አይነት ዋጋ ከፍለው እንዲህ አይነት አስተዋጽኦ ካረጉ በጋራ ትውልድን መቅረጽ ወይም ምቹ ሁኔታ መፍጠር ይቻላል ማለት ነውና ትልቅ ትምህርት ነው።
ወይዘሮ ሸምሲያ ወደፊትም የተለያዩ መጽሐፎችን በመጻፍ በአነቃቂ ንግግሮቻቸው ከመቀጠል ባሻገር ሕይወታቸውን ለዓለም ያጋሩበትን መጽሐፍ በሀገራቸው የተለያዩ ቋንቋዎች አሳትመው የማቅረብ እቅድ እንዳላቸውም ጠቁመዋል።